Go live የሚለውን እነካለን ማለት ነው። አሁን ምንድነው ቀጥታ ወደ live ገባን። ሰው እስኪገባልን ትንሽ እንጠብቃለን። ሰላም ሰላም፣ እንዴት ናችሁ? የአላስ ዩቱብ ቤተሰቦቼ፣ ዛሬ ይዤላችሁ የመጣው ስለ live መግባትና live ገብተን ሰዎች እንዴት መሳብ እንዳለብን፣ game ስንጫወትም እንዴት ነው game መጫወት የምንችለው የሚለው ነው። ባለፈው በቲክቶክ ሰርቼላችሁ ነበረ። ነገር ግን በዩቱብ ስራልን ላላችሁኝ live ስንገባ 1000 followers ያስፈልገናል። 1000 followers ለመስራት ለማግኘት ደግሞ አሪፍ አሪፍ ቪዲዮ መስራት የሚጠበቅብን። 1000 የገባችሁ ሰዎች ካላችሁ live መግባት ትችላላችሁ። Live ገብታችሁ game መጫወት፣ ከሌላ ጓደኞቻችሁ መዝናናት ትችላላችሁ። ያው live የሚገባው ሰው የተለያየ ምክንያት ስላለው አንዳንዱ ለመዝናናት ነው፣ አንዳንድ ደግሞ ለገንዘብ ለማግኘት ነው። እናንተ አሁን ገንዘብ ለማግኘት ነው ወይስ ለመዝናናት ነው የሚለው መጀመሪያ ራሳችሁን ጠይቁ። እኔ አሁን live ስገባ ገንዘብ ለማግኘት ነው። እናንተ ግን live ስትገቡ ገንዘብ ለማግኘት ወይስ ለመዝናናት ነው? ገንዘብ ለማግኘት ከሆነ የሆነ የራሳችን idea ይዘን ሰዎች የሚያዝናና ወይ ደግሞ የሚያስተምር ነገር ይዘን መገኘት አለብን። Live ስንገባ ምን ምን ያስፈልገናል የሚለው ምንም አያስፈልግም። በቃ አሪፍ ቦታ ላይ ተቀምጠን ኔትወርክ ያለበት ቦታ፣ የማይቆራረጥበት ቦታ፣ በስነ ስርዓት ለተመልካችም ለማየት እንዳይቸገር፣ እንዳይቆራረጥ ምናምን አሪፍ የሆነ ቦታ ላይ፣ ኔትወርክ ያለበት ቦታ ላይ ሁነን ነው፣ ዋይፋይ ያለበት ማለት ነው። ዋይፋይ ያለበት ቦታ ሁነን ነው live መግባት ያለብን። Live ገብተን ለምሳሌ ስራ ላይ ብንሆን በፎቶ መግባት እንችላለን። በተለያዩ filter ኦች መግባት እንችላለን። Background አለ። በ background ከኋላ የሆነ background የማይመች ቦታ ላይ ማለት ከኋላችን ያለው እንትን background ኣችን የሚያስጠላ ከሆነ ፎቶ ከኋላችን ማድረግ እንችላለን። ቪዲዮ ማስቀመጥ እንችላለን። ከኋላ በቃ live ላይ ተቀምጠን ከኋላችን ያለ ስለ አንዳንድ ቪዲዮዎችም ማውራት እንችላለን። ስለ ብዙ ነገሮች ማለት ነው። ስለዚህ live ስንገባ ደግሞ የምናደርገው ምንድን ነው? መምረጥ አለብን። ለምሳሌ ገብተን የእናንተ እንትኑ ምንድን ነው ይላችኋል፣ ይጠይቃችኋል። ገብታችሁ እኔ ወይ ዳንስ ከሆነ ዳንስ፣ ሰው ማሳቅ ወይ ማዝናናት ከሆነ ያው በቃ የራሳችሁ ምርጫ፣ ስፖርት ከሆነም እንደዛው የራሳችሁ ምርጫ ከመረጣችሁ በኋላ ከዛ ወደ live ቀጥታ መግባት ነው። እንዴት አድርገን ነው ሰውስ መሳብ የምንችለው? የሚያስቸግሩም ሰዎች ካሉ እንዴት አድርገን ነው ማስወጣት የምንችለው ለምለው ደግሞ እናያለን ማለት ነው። አሁን ቀጥታ አሳያችኋለሁ ማለት ነው። Live እንዴት መግባት እንዳለብን ምንድን ነው የምናደርገው? ቀጥታ ወደ የ plus ምልክቷን ነው የምንጫነው። የ plus ምልክቷን እንጫናለን። የ plus ምልክቷ ስንጫን ወደ ጎን እናሳልፈውና live የሚል ይመጣልናል። Go live ከማለታችን በፊት ከላይ ምንድን ነው የምናደርገው? Add topic የሚለውን አንድ የቢጫ ምልክት አለች፣ እሷን እንነካለን። አሁን የማሳያችሁ ጋር ማለት እችኛዋ ስንነካ እንደዚህ ይመጣልናል። ለምሳሌ music፣ dance፣ beauty and fashion፣ ብዙ ስለ ታሪክ፣ ስለ ዳንስ፣ ስለ ሙዚቃ የተለያዩ ነገር በቃ የእናንተ ምርጫ ምንድን ነው ነው የሚላችሁ። አሁን እናንተ ምንድን ነው፣ እኔ ስለ ታሪክ ማውራት ከሆነ የፈለግኩት ስለ ታሪክ መምረጥ አለብኝ። ስለ ዳንስ ከሆነ እየደነስኩኝ ምናምን ሰው ማዝናና ከሆነ ደግሞ ዳንስ ከሆነ ደግሞ ዳንስ መምረጥ አለብኝ። ሙዚቃም ከሆነ እንደዛ ማለት ዘፈን እየዘፈንኩኝ ምናምን ሰው ማዝናና ከሆነ እንደዛ፣ ስለ ፋሽን፣ ስለ በቃ የተለያዩ ስለ ስፖርት በቃ የእናንተ ምርጫ ነው። ከዛ አንዱን ትመርጣላችሁ። አንዱን ከመረጣችሁ በኋላ ወደ ኋላ ትወጡና add title የምትለዋ የእርሳስ ምልክት አለች እላይ። አሁን ምንድን ነው የምናደርገው? እችኛዋ ምልክት እችኛዋ አንዴ እንነካለን። ስለ ስፖርት ከሆነ ስለ ስፖርት ርዕሱን ማለት ነው፣ ርዕሱን ማስቀመጥ አለብኝ። እዚህ ጋር መጻፍ አለብን ማለት ነው። ያው እችኛዋ ከዛ እዚህ ጋር ምንድን ነው የማደርገው? አሁን ለምሳሌ እኔ ስለ ስፖርት ከሆነ ስለ ስፖርት ያለኝ እውቀት እዚኛው ጽፋለሁ። Live ገብተን ምን ምን ማግኘት እንዳለብን በቃ ርዕሱን አስቀምጣለሁ ማለት ነው። እነዚህን እንትን ካልን በኋላ፣ ካስተካከልን በኋላ ወደኋላ ተመልሰን ምንድን ነው የምናደርገው? Go live የሚለውን እነካለን ማለት ነው። አሁን ምንድነው ቀጥታ ወደ live ገባን። ሰው እስኪገባልን ትንሽ እንጠብቃለን። አሁን ምንድነው የምንፈልገው? ሰው ማስገባት። ሰው በማስገባት ወይ ካልፈለግን ዝም ብቻ ራሳችን ማውራት እንችላለን፣ comment ምናምን እያየን። ሰው ማስገባት ከፈለግን እችኛዋ guest የምትለዋ የሰው ምልክት ያለች እችኛዋ guest የምትለዋ አሁን ማሳያችሁ በምልክት ማሳያችሁን እሷን እነካለን። ከዛ ይኸው ኦንላይን ያሉ ሰዎች አሉ። ጠቅላላ ወደ ታች እነሱን ከነሱ በመምረጥ በቃ ከዚህ ጋር ነው መጫወት የምፈልገው ያልነው የፈለግነው በቃ ለዚህ ለመረጥነው ሰው አንድ ተጭነን እቺ የቀይ ምልክቷን ተጭነን ማስገባት እንችላለን። አራትም አምስት ሰው ማስገባት እንችላለን ማለት ነው። Game መጫወት ወደኋላ እንመልስና game መጫወት ከፈለግን host የምትለዋ እችኛዋ የሰንሰለት ምልክት እሷን ነው የምንጫነው። እችኛዋ ምልክት የሰንሰለት host የምትለዋ ልቻል እሷን እንጫናለን። እሷን ስንጫን ወደ ውስጥ እንደዚህ ያስገባናል። እነዚህ በቃ ከነዚህ መርጠን ማስገባት ነው game ለመጫወት ማለት ነው። በነገራችን ላይ game ስንጫወት ገንዘብ ልናገኝ እንችላለን። ያው gifter ካለን ገንዘብ እናገኛለን። Gift መስጠትም እንችላለን። ግን ምንድነው ገንዘብ ለማግኘት gifter ያስፈልጋል። ከመሬት ተነስተህ ገንዘብ ማግኘት አትችልም። Gifter ከሌለ ማንም ሊሰጠን አይችልም ማለት ነው። Game ለመጫወት በእንደዚህ አይነት መልክ ነው መጫወት የምንችለው። ፎቶ ማድረግ ከፈለግን ደግሞ ምንድን ነው የምናደርገው? እችኛው more የምትለዋ እችኛው ምልክት more የምትለዋን ተጭነን ያው እችኛዋ አሁን off ላድርገው፣ off አድርጌዋለሁኝ። እችኛዋ ምልክት ተጭነን አሁን የኔ ድምፅ አይሰማም ማለት ነው። ስራ እየሰራሁኝ ከሆነ ወይ ደግሞ የሚረብሽ ድምፅ ካለ እችኛዋን off በማድረግ እንትን ማድረግ ማለት ነው። ድምፃችን ሰው እንዳይሰማ ማድረግ። መልሰን ድምፃችን እንዲሰማ ከፈለግን ያው on ማድረግ ነው። ካሜራ ወደ ኋላ ከሆነ ግን ወደፊት መቀየር ከፈለግን ደግሞ እችኛዋ ምልክት ነው የምንሆነው። ያው እችኛዋ ምልክት ተጭነን ካሜራ ወደ ኋላ ከነበረው ወደፊት እናደርገዋለን። ወደ ኋላ የነበረውን ወደፊት ማድረግ እንችላለን። ያው ቪዲዮ gift፣ comment ምናምን ምናምን እዚህ ጋር ደግሞ gift እንዳይሰጠን comment እንዳይጽፍልን ምናምን ማድረግ እንችላለን። ያው እዚህ ጋር ጠቅላላ setting የሚል አለ፣ live gift የሚል አለ፣ comment የሚል አለ፣ about me የሚል አለ፣ contact desk የሚል አለ። እነሱን በመጫን ሰው እንትን ማድረግ በቃ የፈለግነው setting off ማድረግ እንችላለን ማለት ነው። ከዛ ወደኋላ እንወጣለን። ወደኋላ ወጥተን እንትን ማድረግ ነው። ወደኋላ እንወጣና ፎቶ ማድረግ ከፈለግኩኝ እችኛዋ ምልክት የእርሳስ ምልክት ተጭኜ effect የምትለዋን እጫናለሁ። Effect እችኛዋ ምልክት እችኛዋ effect የምትለዋን ተጭኜ ይኸው እቺ የፎቶ ምልክት ስጫነው እንደዚህ ይመጣልኛል። ከዛ ምንድን ነው የማደርገው? የ plus ምልክቷን እጫናለሁ። የ plus በደንብ ወደ ውስጥ እንዲያስገባ የ plus ምልክቷን ስጫን እንደዚህ ይመጣልኛል። ከዛ በቃ የፈለግኩትን ፎቶ ማስቀመጥ ነው። ፎቶ አስቀመጥኩኝ። ፎቶ ያው እንደዚህ ፎቶ መጣ። እኔ ከጀርባ ሁኜ እያወራሁ ነው። ፎቶ ፊት ለፊት አለ። ሰው የማየው ፎቶ ነው። እኔን ሊያየኝ አይችልም። እንዲሁም ቪዲዮ ከፈለግን ደግሞ እችኛዋ ምልክት ያው እችኛዋ ምልክት ተጭነን ያው የ plus ምልክት ስንጫነው ያው ቪዲዮ ይመጣልናል። ቪዲዮ መርጠን ይቅርታ፣ ቪዲዮ መርጠን ከኋላችን background ማድረግ እንችላለን። ፎቶ ከጎናችን ላይ አስቀምጠን ስለዛ ፎቶ ማውራት እንችላለን። በቃ live ጠቅላላ በቃ ከዚህ በላይ ያው ስለ live ብዙ መጨነቅ አያስፈልግም። በቃ ይሄን ያክል ስለ live ካወቃችሁ በቂ ነው። እንግዲህ live መግባት የምትችሉትና game መጫወት እና ገንዘብ ማግኘት የምትችሉት በእንደዛ አይነት መልኩ ነው። ለዚህ ቤት አዲስ ከሆነ ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ like ም አድርጉ። ያው ይህን ይሰራል የምትሉ ነገር ካላችሁ ደግሞ comment ውስጥ ገብታችሁ ጻፉልኝ። ሌሎችም እንዲዳረስ ቪዲዮን ከወደዳችሁ share አድርጉ። እስከ መጨረሻ አብራችሁ ስለቆያችሁ bye።
አመሰግናለሁ።